ሰላም፣ እንዴት ናችሁ? የእኔ ትውልድ ፕሮግራማችን ተጀምሯል። በእኔ ትውልድ ፕሮግራማችን የትውልዳችንን ታሪክ በጋራ እንጽፋለን። ቀጣይ በሚኖሩን ደቂቃዎች አብራችሁን ስለምትቆዩ በጣም ደስ ይለናል። እና እንደ አንድ ሞዴል ደግሞ የወንድ ቆንጆ ሲባል ምን የተለየ ስሜት ይሰማል?
በፊት ላይ ቆንጆ ሰው ካላስተዋወቀው አይጥመንም ነበር።
ለአንተ ቆንጆ ማን ነው? ሚስቴ ናት እንዳትለኝ።
Obviously ሚስቴ ቆንጆ ነች ለኔ።
የወንድ ሞዴል ስራው ምንድን ነው?
Thank you፣ እንኳንም ጠየቅሽኝ። የሚገርምሽ modeling ጀመርኩኝ ምናምን ሲል ኦ እንደዚህ እንደዚህ ልትራመድ
ልንጋባ ለመስክ photoshoot ከመውጣታችን በፊት ከአንድ ቀን በፊት እጄ ላይ ያለውን ነገር ለምን ወደ ልብስ አልቀይርም ብዬ ከምንከራይ ወጪ ከምናወጣ ያለኝን ነገር ሰራሁኝ ማለት ነው።
የኛ የሴቶች ሕይወት ሲነበብ አንደኛው ገጻችን ውበት የሚለው ርዕስ ይመስለኛል። ከራስ ፀጉራችን እስከ እግር ጥፍራችን ጉዳይ አለን። አይናችንን ተኩለን፣ ፀጉራችንን አሳምረን፣ ፊታችንን ከፀሐይ ሸፍነን እምር ብለን መውጣት ሁላችንም እንፈልጋለን። ዛሬ የምናወራው ስለ ውበትና ፋሽን ላይ ነው። ሁለት ዝግጅቶች አሉን። የመጀመሪያ ዝግጅታችን የሚሆነው ከዲዛይነር ሳሊ ጋር ቆይታ አድርጌያለሁ። ሁለተኛው ደግሞ የወንድ ቆንጆ እንላችኋለን። እኔ እስከዛ እዚህ እያማርኩ ጠብቃችኋለሁ። ወደ መጀመሪያው ዝግጅታችን እንለፍ። አብራችሁን ቆዩ።
ኢየሩሳሌም አድነው እባላለሁ ወይም ደግሞ ሳሊ በቲክቶክ ስሜ ሳሊ። የ fashion designer ነኝ። የ fashion design ልብስ ማሳያ showroom አለኝ። ከዛ በተጨማሪ ደግሞ የ fashion design ማሰልጠኛ ሳሊ School of Fashion Design የሚባል ትምህርት ቤት አለ። ልጅ እያለሁኝ ልብሴን እየቆራረጥኩኝ በራሴ በእጄ እየሰፋሁኝ ዲዛይን እያወጣሁኝ እለብስ ነበረ እና በዛ ምክንያት እንደውም በጣም ብዙ ሰው በቃ ወጣ ያለ አለባበስ ስትለብሽ የሚሰጥሽ አይነት ስም አለ አይደለ? እና ብዙ ሰው ይገረምብኝ ነበር። አስተማሪዎች ራሱ ይገረሙብኝ ነበር። ምን አይነት ልብስ ነው የምትሰሪው? ልብሱ ላይ ዩኒፎርሜ ላይ ቁልፍ ተክላለሁኝ። ማላደርገው ነገር አልነበረ። በኋላ ላይ 12ኛ ክፍል ስደርስ ነው by the way ስለ fashion design ብዙም አይታወቅም ነበር አይደለ? ከዛ በኋላ አወኩኝ fashion design የሚባል ራሱ ትምህርት እንዳለ የዛኔ ነው ያወቅኩት። በጣም interest ስለነበርኩኝ ፍላጎት ስለነበረኝ ተማርኩኝ። በመጀመሪያ ያው ተቀጥሬ ሰርቼ ነበረ፣ ሞከርኩኝ፣ ጥሩ ነበርኩኝ። እይታዬ በደንብ ጥሩ ነበረ፣ ይወዱልኝ ነበር። ከዛ እጄ ላይ የነበረ አፍሪካ dress ነበረ። ለረጅም ጊዜ ገዝቼው አስቀምጬው ግን ያልሰራሁበት። ድንገት እኔና ባሌ ለመስክ ልንጋባ ለመስክ photoshoot ከመውጣታችን በፊት ከአንድ ቀን በፊት እጄ ላይ ያለውን ነገር ለምን ወደ ልብስ አልቀይርም ብዬ ከምንከራይ ወጪ ከምናወጣ ያለኝን ነገር ሰራሁኝ ማለት ነው። ሰራን፣ ፎቶ ተነሳ፣ በአፍሪካ dress ነበረ። በጣም ተወደደልኝ። በጣም ብዙ ሰው ወደ ቤት እየመጣ የዛን ሰዓት ላይ ሱቅ አልነበረንም ምናምን ሀሳቡም አልነበረንም ሲጀመር fashion design የመስራት። Then ቤት እየመጡ እየተለኩ order ማድረግ ጀመሩ። በጣም ብዙ ልብስ ሰራሁኝ። ራሱን ዲዛይን የሚገርምሽ ሁለት ልብስ ነበረ ዲዛይን ያደረግኩት። ሁለቱንም ልብስ በጣም ለብዙ ጥንዶች አለበስን። ከዛ በኋላ ሱቅ ከፈትን። ግን አፍሪካ dress ኡን ቀጠልን። በጣም አሪፍ ነበረ ገበያው። ከዛ በኋላ ያው ፋሽን አይደለ፣ ፋሽን ደግሞ ያው fade out ያደርጋል። የሆነ ሰዓት ላይ ፋሽኑ ያልፋል። እንደ ፋሽኑ መሄድ መቻል አለብሽ። ፋሽኑ በደንብ ተለመደ፣ ተለበሰ። አሁን ደግሞ ሌላ እይታ ፈለግን ወደ ሀገር ባህሉ። መጀመሪያ actually መፈልግ የነበረው የሀገሬን ባህል ማስተዋወቅ ነበር፣ በ international ደረጃ ማለት ነው። ትምህርት ቤት ከመክፈቴ በፊት መጀመሪያ ቲክቶክ ላይ ነበረ። እኔ ቲክቶክን ስጀምር እኔ ራሴ የማደርገውን ነበር በቃ ማሳየት የፈለኩት፣ እኔ ራሴ የማደርገውን ነው። ብዙ ጊዜ ልብስ ትገዣለሽ፣ በሰዓቱ on time በጣም ወደሽ ሊሆን ይችላል የምትገዢ። ከዛ ግን ቤትሽ ወስደሽ ስትለብሽ እንዴ ምን ሆኜ ነው የገዛሁት እስክትይ ድረስ አትወጂውም ይሆናል ምናምን፣ በጣም ብዙ ብር አውጥተሽበት አትወጂውም። እኔ ግን ያንን ነገር እንዴት መቀየር እችላለሁ? ብዙ ልብስ ተጠራቀመብኝ፣ ይጠራቀምብናል። ከዛ ቁም ሳጥናችን ስንከፍተው ምናምን ብዙ ልብስ አለ፣ ነገር ግን ምን ለብሰው ልብስ የለንም። ምክንያቱም የምንወደው ልብስ ስለሌለ፣ ሰውነታችን ላይ fit የሚያደርግ የምንወደውን አይነት look የሚሰጠን ልብስ የለንም። ያንን እንዴት አድርገን መቀየር እንችላለን? ከዛ እኔ የማደርገውን ነገር ምን ችግር አለው ሰው ቢያውቀው፣ በዚህም እኮ ማድረግ ይችላል። ሰፊ ጋር ሄዶ እንደዚህ ቢያሰፋው በተሻለ መንገድ እኮ መልበስ ይችላል፣ ወዶት መልበስ ይችላል ብዬ ጀመርኩኝ። ግን የሚገርምሽ ቲክቶክ በጣም አሁን ላይ የመጣ በቃ ለማስታወቂያ በጣም ቅርብ የሆነ platform ነው። ቲክቶክ ላይ በምሰራበት ሰዓት ላይ በጣም ብዙ ጥያቄ fashion design አሰልጥኝን አስተምሪን ነበረ። ያው በሰዓቱ ካፒታል ይፈልጋል። ያ ትምህርት ቤት መክፈት ቀላል አይደለም። ብዙ ማሽን ሊኖርሽ ይገባል ምናምን ምናምን። ስራዬ ላይ ነበረ focus ማድረግ የፈለኩት። የሆነ ያክል ጊዜ አንድ ዓመት ከምናምን ያክል፣ አንድ ዓመት ከ6 ወር ቲክቶክ ላይ ቆየሁ ይሄን ሀሳብ እያሰብኩኝ። ከዛ ነገሮች ሲመቻቹ ትምህርት ቤቴን ከፈትኩኝ። ወደ 120 ተማሪ አካባቢ አለኝ። Expect ካደረኩት ወደ አራት እጥፍ ያክል በጣም ብዙ ነው። እና አሁን ላይ በጣም አሪፍ ነው ያለው። ተማሪዎቼንም በጣም በሞራል ነው የምናስተምራቸው። እንዳያችሁት እኔ በጣም የምቸገር የነበረው እኔ ብቻ ነበርኩኝ እዛ ስራ ቦታ ላይ የምሰራው። እና በጣም ብዙ ጊዜ ዲዛይነሮች ሲመጡ፣ designing የተማሩም ሊሆኑ ይችላሉ፣ በልምድ የሚሰሩ ሊሆኑ ይችላሉ። ሲመጡ እንደምፈልገው አይሆኑልኝም፣ እንደምፈልገው አይሰሩልኝም ነበረ። እና ምንድነው ችግሩ? በጣም ነበር ብዙ ጊዜ እነሱ ማሰልጠኑ ምኑ፣ ከዛ እነሱ ብቁ አድርጎ ደግሞ እኔ እንዲያግዙኝ፣ እኔ pattern አውጥቼ ሲሰጣቸው ምን አይነት አሰፋፍ አገጣጠሙን ማወቅ አንዱ ነገር ነው። Design create ማድረግ ሌላ ነገር ነው። እነዚህ ላይ በጣም ክፍተት ነበር። እና አሁን ስመጣ ደግሞ ያንን ነው ማሟላት የምፈልገው። እና አሁን ቲክቶክ ላይም post አድርጌ ያለሁኝ የሰሩትን ተማሪዎች የሰሩትን እኔ ከተማርኩት ፍጹም በተቃራኒ በሆነ መንገድ ነው ማሰለጠናቸው፣ ማወቅ ያለባቸውን። ከዛ ገበያ ላይ ሲወጡ ምንድን ነው መማርና ገበያ ላይ ሲወጣ ያለው ነገር አንድ አይነት አይደለም። ስለዚህ እነሱ እኔ focus የማደርገውም እነሱ focus እንዲያደርጉ የምፈልገው ገበያ ላይ ሲወጡ ምን አይነት ልብስ ነው የሚሰሩት፣ እሱ ላይ ነው focus አድርጌ የማሰለጥናቸው። ጎበዝ ተማሪዎች ናቸው ያሉኝ በዚህ አጋጣሚ። ሁለት አይነት ሰዎች አሉ። አንድ በጣም ትልቅ ፕሮግራም ኖሮ የሚለብሱ የሚጠቀሙ፣ አንድ ደግሞ casual ቀን ላይ መጠቀም የሚፈልጉ፣ normal ቀን ላይ መስሪያ ቤት ሲሄዱ መጠቀም የሚፈልጉ። እና እኔ አሁን ላይ አልገደብም። እንዳልኩሽ የኔ touch ኦች የሆኑ አሉ። በእርግጥ እንዲህ ስታያቸው የምትለያቸው touch ኦች አሉ። Especially design ላይ፣ design normal የሆነ design casual ሆኖ ራሱ normal የሆነ ዲዛይን ማቅረብ ደስ አይለኝም። ምክንያቱም ጨርቁ እንደምታውቂው ነው፣ ውድ ነው። የሀገር ባህል ሲሆን ተሸምኖበት ተደፍቶበት ምናምን የተለፋበት ጨርቅ ደግሞ እኔ ጋር ሲደርስ ከዛ በላይ ማማር መቻል አለበት፣ ግዴታ ነው። ስለዚህ ሁለት ሰዎችን ያማከለን ነገር ነው የማወጣው። አንድ ብቻዋን ደስ ብሏት ለብሳ የምትወጣው ግን በደንብ ምቾት እንዲሰጣት ምንድነው ማድረግ ያለብን? ጨርቁ ላይ ጨርቁ በደንብ አልተሸመነም ማለት ነው፣ በደንብ አልተወጠረም፣ አልተሸከሸከም፣ ይሄ መስመሮቹ ማለት ነው። እነሱ ነገሮች ካልሆኑ ወይ ማድረቂያ በማድረግ casual የሆነ አለባበስ እንድትለብስ ማድረግ ነው። ሌላው ደግሞ ዲዛይኔን ደግሞ ትንሽ ወጣ አድርጌ ጥንቃቄ የሚፈልግ አይነት ልብስ ግን ደግሞ ለፕሮግራም ቀን እንዲጠቀሙት ማድረግ ነው። አሁን ላይ የምፈልገው የሀገሬን ባህል ልብስ በ international ደረጃ ማስተዋወቅ ነው የምፈልገው። ልክ እንደ garment ሆኖ casual ላይ የሚለበሱ ልብስ ማድረግን ብቻ ሳይሆን እምልሽ ሀገሬ ውስጥ ያሉ ፋብሪኮች አሉ አይደል? እነዚህ ሽመና፣ ጥለት፣ ጥልፎች ምናምን፣ እነዛም በ international መድረኮች ላይ ሲታዩ ይሄማ የኢትዮጵያ ልብስ ነው፣ የኢትዮጵያ culture ነው እንዲባል ነው የምፈልገው። So እንደዚህ አይነት ትልቅ ቦታ ላይ ደርሼ የራሴን የሀገራችንን ባህል ልብስ ማስተዋወቅ ነው የምፈልገው። ትምህርት ቤቴን ደግሞ ትልቅ international ዩኒቨርሲቲ ማድረግ ነው የምፈልገው። ደግሞ ይረዳኛል እግዚአብሔር። ከዚህ በፊት በጣም ብዙ show ላይ ቀርቤ አቅርቤ አውቃለሁኝ የራሴን ስራዎች።
ራሴን ይገልጸኛል፣ ሀገሬን ይገልጻል ብዬ የማስበውን ኢትዮጵያ ውስጥ ነው እና በ international ደረጃ ያልኳቸው ያው ለዛ ነው። በ international ደረጃ ደግሞ አቀርባለሁኝ ብዬ አስባለሁኝ። አሁን ግን ከዚህ በኋላ በየወሩ በየወሩ ፕሮጀክቶች ይኖራሉ፣ fashion show ይኖራል በእኛ በትምህርት ቤት። ከዛ በተጨማሪ ደግሞ የ graduation ትልቅ ፕሮግራሞች ይኖራሉ። በ international ቦታዎች ሊሆን ይችላል፣ ሆቴሎች ሊሆን ይችላል። በተቻለን አቅም ደግሞ ከአፍሪካ ሀገሮች ጋር ደግሞ በደንብ እየተነጋገርን እየዞርን fashion show ማቅረብ፣ ይሄ ሌላኛው እቅድ ነው በዚህ በአጭር ጊዜ ውስጥ።
የዘንድሮ ወንዶች ስለ ውበት አጠባበቃቸው ብዙ ሀሜት ያለባቸው ይመስለኛል። ጥፍራቸውን አሳምረው ስለ ጸጉራቸው ግድ የሚሰጣቸው ሆነዋል። አይ ወንዶች እያስባሉን ነው። ስፖርት ቤት ሄደው ሰውነታቸውን የሚያጠነክሩ፣ steam ገብተው ፏ የሚሉ፣ ስለ አለባበሳቸው ከቤታቸው ሲወጡ በቁም ነገር ተጨንቀው ለሚወጡት ወንዶች ግን እሰይ ደግ አረጉ እንላለን። አሁን ደግሞ በእኔ ትውልድ ሳሎን ከአንድ ወንድ ሞዴል ጋር ቆይታ አድርጌያለሁ። አብራችሁን ቆዩ። ሞዴልና የሌጋሲ modeling ማሰልጠኛ ባለቤት ልደቱ እንግዳችን ሆነ ስለመጣ በጣም አመሰግናለሁ።
እኔም ስለጋበዛችሁኝ በጣም ነው የማመሰግነው።
እንዲህ የሚባል ነገር አባባል አለ። ደሞ የወንድ ቆንጆ፣ ለወንድ ውበት ብዙ እንትን አንልም አይደለ? በባህላችን እንደውም ዘሪቱም ደሞ የወንድ ቆንጆ ብላም ዘፍናለች። ይህ አባባል ከምን የመጣ ይመስለኛል? ለወንድ ያለን የቁንጅና አስተሳሰብ ብዙም አይደለም እና አንተ ደግሞ እንደ ሞዴል እዚህ አባባል ላይ ምን ታስባለህ? ሞዴል ያው አንዱ መስፈርቱ ቆንጆ መሆን ነው። በአካል ብቻ አይደለም በውስጥም። እና እንደ አንድ ሞዴል ደግሞ የወንድ ቆንጆ ሲባል ምን የተለየ ስሜት ይሰማል?
Actually አሁን ላይ፣ በፊት ላይ ነው like ሞዴል ቆንጆ መሆን አለበት ምናምን የሚባለው እና አሁን ላይ ወደዛ የመጣን ይመስለኛል። የሚገርምሽ ፍላጎቱ ካለው የሆነ ሰው ሞዴል መሆን ይችላል። ከዛ ግን client ኦች ለሚመርጡት ስራ፣ ለምሳሌ ሁሉም የየራሱ አይነት ፊት የሚያደርግበት ቦታ አለ አይደል? So ስፖርተኛ ተክለ ሰውነት ያለው፣ ቆንጆ ተክለ ሰውነት ያለው ሰው የሚያስተዋውቀው ለራሱ አይነት ሰዎች ነው። ወፍራሙም ለራሱ አይነት ሰዎች ነው የሚያስተዋውቀው እና አሁን ማስታወቂያዎች ላይ ካየሽ ሽማግሌውም አለ፣ ህፃኑም አለ፣ ትልቁም፣ እናትም አለች፣ ወጣትም አለ። So ለወጣት ሲፈለግ ወጣት፣ ለትልቅ ሲፈለግ ለትልቅ ነውና በፊት ላይ ነበር like ሁሉም ነገር ቆንጆ በሆኑ ሰዎች ነበር የሚተዋወቀው። So በፊት ላይ ቆንጆ ሰው ካላስተዋወቀው አይጠመንም ነበር። አሁን ግን like
ለማስታወቂያውና ለፕሮግራሙ የሚመጥን ይሁን እንጂ ቆንጆ መሆንና ሞዴል መሆን አይጠበቅም።
በቃ አይጠበቅም። Actually ሞዴል መሆን አለመጠበቅ ሳይሆን ሞዴል የምትባዩ ላንቺና ላንቺ ለሚመስሉ ሰዎች ማስተዋወቅ ስትጀምሪ product ይዘሽ፣ size ሽ matter አያደርግም፣ መልክሽ matter አያደርግም፣ color ሽ matter አያደርግም። ይዘሽ ስታስተዋውቂ በቃ አንቺ ሞዴል ነሽ።
ከ10 ዓመት በፊት፣ 10 ዓመት ይሆናል modeling ከጀመርክና ከ10 ዓመት በፊት ሞዴል ከመሆን በፊት ስፖርት ትሰራ ነበረ። ይሄን የመሰለ ተክለ ሰውነትን ያዩ የምታውቃቸው ጓደኞች፣ ማህበረሰቡ ሰዎች ለምን ሞዴል አትሆንም እያሉ ጫና ይፈጥሩብህ ነበር። አንተ ደግሞ ጭራሽ አይምሮ ላይ ሽው ብሎብህ አያውቅም። ሞዴል የመሆን እቅድ አልነበረም እና በዛ ሰዓት እንደዛ ሲሉ ምን ነበር የሚሰማ? በተለይ ደግሞ የዛሬ 10 ዓመት የወንድ ሞዴል ብዙ አልነበረም ይመስለኛል አይደል? አልተለመደም። ብርቅ ናችሁ፣ ትንሽ ነበራችሁ።
ስራ ቦታ ላይ እንደዚህ locker ውስጥ ምናምን ልብስ ስንቀይር ምናምን ያዩኝና ለምን ሞዴል አትሆንም አንተ፣ ይህንን ሰውነት አታባክን ይሉኝ ነበር። እና የሚገርምሽ ነገር ከዛ በፊት ምንም መቶልኝም አያውቅም እንዳልሽው በቃ እስቲ ልየው አይነት ነገር ብዬ ነው የገባሁት። እስቲ ልሞክረው ብዬ ነው የገባሁት እና ምንም የሚጎልብኝ ነገር የለም። እስቲ ልሞክረው ብዬ ገባሁ። እዛ ወደድኩት፣ ተመቸኝ እና ሞዴል መሆን like ማስታወቂያ ከመስራት ምናምን ውጪ like lifestyle ሽን ነው የሚቀይረው። አኗኗርሽን፣ አዋዋልሽን፣ አመጋገብሽን ምናምን ይቀይረዋል እና ከዛ እሱን መንገድ ወደድኩት። ስለዚህ why not ብዬ ቀጠልኩበት። ከዛ እንደ 2 ዓመት as a model መስራት፣ ከዛ train ማድረግ ጀመርኩኝ ሰው ጋር ተቀጥሬ፣ ከዛ የራሴን modeling school ከፈትኩና ጀመርኩኝ።
Lifestyle ኣችን የሞዴል ይለያል አልክና ምንድን እስቲ ከኛ የኛን የኔን lifestyle አውቀዋለሁ። የሞዴል lifestyle እንዴት ነው?
ልክ ሞዴል ስትሆኚ you don't know መቼ እንደሚጠሩሽ፣ ነገ ስራ አለ ልትባይ ትችያለሽ። ለዛ ስትይ ሁሌ physique ሽን maintain ማድረግ አለብሽ። Like አለሽ አሁን ለምሳሌ የዛሬ 3 ወር 4 ወር የተነሳሽው ፎቶ አለ ይባል፣ ያንን ፎቶ መምሰል አለብሽ።
Or ከዛ ወፍረሽ or ከዛ ከስተሽ ተለይተሽ መታየት የለብሽም። So ያንን maintain ማድረግ ስላለብሽ ለራስሽ መጨነቅ ትጀምሪያለሽ። የምትመገቢውን፣ exercise ማድረግ ምናምን ውስጥ serious ትሆኛለሽ እና እሱ ጤናማ መንገድ ነው። እሱ የተሻልሽ እንድትሆኝ ያደርግሻል። እና እኔ ከነበረኝ lifestyle ስፖርት እሰራለሁ፣ እንደነገርኩሽ ከዚህ በፊት ስፖርት እሰራለሁ ምናምን፣ ግን ያን ያህል serious dedicated አይደለሁም። Modeling ኡን ከጀመርኩ በኋላ የምርም እያሰብኩበት
Committed እንድትሆን አደረገ።
እንደዛ።
በዓለማችን ላይ አሁን ለቆንጆ መስፈርት ወጥቷል። የአካላዊ ቁንጅና ቅርጹ እንደዚህ የሆነ፣ በእንደዚህ ሴንቲሜትር የሆነ መልክ ነው ቆንጆ የሚባለው የሚባል ነገር አለ። እያየው ነበረ ኢንተርኔት ላይ። እና በውስጥም የውስጥ ውበትም እንዲህ እንዲህ ያላቸው ሰዎች ናቸው ቆንጆ የሚባሉት ይባላል። ይሄ መስፈርት ወጥቷል። ለአንተ ቆንጆ ማን ነው? ሚስቴ ናት እንዳትለኝ።
Obviously ሚስቴ ቆንጆ ነች ለእኔ። ሰው personality ው more ከመልኩ ይበልጣል ብዬ አስባለሁ። Personality ካለሽ like ሰው መልክሽንም አያየውም። በቃ እሱ እኮ እሷ እኮ እየተባልሽ ነው የምትታየው። እና of course personal appearance ሽ፣ ይሄ appearance ሽ matter ያደርጋል። Meeting ስትሄጂ፣ business meeting ሲኖር first impression ለመፍጠር መልክ ወሳኝነት አለው። ግን እንትን ነው የሚሆነው፣ እንዴት ነው፣ መልክሽን አሳይተሽ ከዛ አፍሽን ስትከፍቺ ግን like ቶሎ ነው የሚገልብሽ። እና ስለዚህ ከሱ ይልቅ personality more ለእኔ ይበልጥብኛል። ከዛ ግን ያለንን ደግሞ መልክና አቋም ማስተካከሉ የኛ ስራ ነው። በነገራችን ላይ ማንም ሰው ጤናማ የሆነ አመጋገብ፣ ጤናማ የሆነ እንቅስቃሴ ካለው የማያምርበት ምንም ምክንያት የለም።
ሁላችንም ቆንጆ ነን።
አዎ።
በግለሰብ ደረጃስ የምትመርጠው አንተ የለም? ቆንጆ የምትለው በአስተሳሰቡም፣ እንዳልከው በ personality ውም ሊሆን ይችላል፣ በመልክም እንደ ሞዴል አንተም የራስህ የሆነ role model ኦች ይኖሩሃል። በፊት አይተህ እነሱን በሆን የምትለው ወይ ከገባ በኋላ ወደ modeling ኡ፣ በፊት ፍላጎቱ እንዳልነበረ ስለነገርከኝ።
እሺ፣ so modeling ውስጥ ስትገቢ የ face feature እና የ body size አለ ቅድም እንዳልሽው። ግን modeling ውስጥ ስትመጪ unique የሆነ face ይፈለጋል። ለምሳሌ ይሄ በተለምዶ ያየሽው አይነት ፊት ያልሆነ ፊት የለም። ገና ስታየው like የመጀመሪያ ጊዜ ያየሽው የሚመስልሽ አይነት ፊት፣ ከዚህ በፊት አይቼው አላውቅም የምትይው አይነት ፊት፣ እንደሱ አይነት ፊቶች modeling ውስጥ ሲገቡ የሆነ advantage አላቸው።
ያልተለመዱ።
ያልተለመዱ፣ ከዚህ በፊት አይተሽ የማታውቂው። አሁን ለምሳሌ እኔን ስታይኝ የሆነ የምታውቂውን ሰው አስታውሸሽ ሊሆን ይችላል አይደል? የሆነ የሰፈር ድሮ አብረሽ የተማርሽው ምናምን ሰው አስታውሸሽ ሊሆን ይችላል። Or እኔን ከዚህ በፊት ስለምታውቂኝ ታውቂኛለሽ። ግን ልክ new face የሚባል ነገር አለ። እንደውም like discovering models ነው የሚባለው። ስካውት የሚያደርጉ ሰዎች አሉ። አዲስ ሞዴል discover አደረጉ ነው የሚባለው። እና ይሄ እኛ ቆንጆ ብለን የምናስበው ነገር የለም፣ አይኗ ሲያምር፣ እንትኑ፣ ከንፈሯ፣ ፀጉሯ ምናምን የምንለው ሳይሆን maybe እንደውም ካልሽ like weird የሆነ look ያላቸው ሰዎች፣ ልክ እንደሱ አይነት ሰዎች present ሲያደርጉ product እና service አይረሳም። እና client ኦችም ስለሚፈልጓቸው እሱን አይነት ፊት ነው።
በዓለም አቀፍ የ modeling ኢንዱስትሪ እኔም አስተውያለሁ፣ ብዙ ጊዜ ለየት ያሉ መልኮች ተመራጭ ናቸው።
ቆንጆ ማትዩ like ፀጉረ ቁርጥ የሆነ ሞጋጋ ምናምን የምንለው አይነት ሰው like huge የሆነ brand ሽቶና የልብስ እና ሌሎችም brand ኦች ሲያስተዋውቅ ታያለሽ።
ልክ ነው። ያው አቋሙ እንዳለ ሆኖ፣ ቁመቱና ቅጥነቱ ተመራጭ መሆኑ እንዳለ ሆኖ።
አሁን ደግሞ አካታች እየሆነ ነው modeling። Plus sized ሞዴል አለ፣ skinny ም አለ፣ አጭርም፣ ጥቁርም፣ ቀይም፣ even unique ብለው ሰውነታቸው ላይ ለየት ያለ maybe እኛ እንደ እንከን የምናየው ነገር ያለባቸው ሰዎች።
ጠባሳ ያላቸው ሙሉ ሰውነታቸውም አሁን ላይ ኢንዱስትሪ ውስጥ ተቀላቅለው እንደውም በጣም ትልቅ ቦታ ያሉም አሉ በውጭ ኢንዱስትሪዎች።
እንደሱ አይነትም ሰዎች አሉ። ሰው አሁን ላይ ቁንጅና ምን እንደሆነ ግራ ነው የሚገባሽ። Like የሆነ ሰው ቆንጆ ይሄ ነው ሊልሽ ይችላል፣ ወይም ልክ እንደ ተመልካቹ ነው ብሎ መተው ይቻላል። ቁንጅና እንደ ተመልካቹ።
እንደ ተመልካቹ ሁሌ እንደምንለው።
በቃ እንደዛ ብሎ መተው ይሻላል።
አንተ እንግዲህ የወንድ ሞዴል ነህ፣ 10 ዓመት ሰርተሃል። የሴት ሞዴል ስራዎችን አብዛኞቻችን እናውቃለን። አለባበሳቸው፣ አረማመዳቸው ምን እንደሆነ የተለመደ ስለሆነ እናውቃለን። እና የወንድ ሞዴል ስራው ምንድን ነው? በተለይ ደግሞ አሁን ይህን ፕሮግራም እየተከታተሉ ያሉ ወጣቶች ወደፊት እንዳንተ ሞዴል መሆን ለሚፈልጉም ለእነሱ የምትነግርልን።
Thank you። እንኳንም ጠየቅሽኝ። የሚገርምሽ ብዙ ጊዜ እናወራለን፣ እንደዚህ አይነት ጥያቄ ጠይቄ አላውቅም። እና so ልክ እኔ modeling የጀመርኩ ሰሞን modeling ጀመርኩኝ ምናምን ሲል ኦ እንደዚህ እንደዚህ ልትራመድ ነው፣ ቀጭቋ ልትል ነው የሚሉሽ ሰዎች። የሚገርምሽ like ሴቶች ሲመጡ catwalk feminine የሆነ part ኣቸውን ለማጉላት ነው train የሚያደርጉት። ወንዶች ጋር ሲመጡ ደግሞ like ወንዳ ወንድ እንዲሆኑ ነው።
So ይሄ የመልፈስፈስ አይነት look እንዳይኖር ከደረታቸው ቀና ብለው walk እንዲያደርጉ፣ ከአገጩ ቀና ብሎ እና ይሄ ትከሻ ወደኋላ አድርጎ አላደል። ወንድ ጋር ስትመጪ ሰፊ ደረት ያለው፣ ሰፊ ትከሻ፣ ቀጥ ያለ እና ቀና ብሎ መሄድ ወንድ ነው፣ ወንዳ ወንድ የሚባለው አይደል? እሱ ነው ያለው። እዛ ስትመጪ በወንዶች side ወንድ እንደ ወንድ እንዲሆን ነው የሚያደርገው እንጂ አሁን ከስሙ እንኳን እንደምትረጂው ሞዴል ሞዴል ተብሎ ነው የሚጠራው። ሞዴሊስት አይባልም። በተለምዶ ሰዎች ሞዴሊስት ሲሉ ትሰሚያለሽ እና ሞዴል ሞዴል ነው። ሴቱም ወንዱም ሞዴል ነው የሚባለው። የየራሳቸው የሆነ አካሄድና አቋቋም፣ pose ማድረግ፣ ፎቶ አነሳስ አላቸው። እና ጥያቄሽን ለመመለስ ያህል ወንዱ የወንዳ ወንድ የሆነ ነገር ነው የሚጠበቅበት፣ ሴቷ ደግሞ ሴታ ሴት የሆነ ነገር ነው የሚጠበቅባት።
ስራዎቻችሁስ ማስታወቂያ ትሰራላችሁ? ምን ምን ስራዎች ነው የወንድ ሞዴል ብዙ ጊዜ የሚሰራው?
ሁሉንም like ሴቶች ይሰራሉ የሚባለውን ወንዶችም ይሰሩታል። So የሴት product እንዳለ ሁሉ የወንድም product ይኖራል። So product ማስተዋወቅ፣ TV commercials ላይ ይሳተፋሉ ወንዶች፣ fashion shows ላይ፣ photoshoot ኦች ላይ እና welcoming ላይ ሁላ ሳይቀር like hosting event ኦች ሲዘጋጁ like እንግዳ welcome ማድረግ፣ ushering፣ እንደዚህ አይነት ስራ ላይም ይሰራሉ።
ሀገራቸውንም ወክለውንም ብዙ ጊዜ ያስተዋውቃሉ።
Of course የወንዶች የቁንጅና ውድድር አለ። So እዛ ላይም ይወዳደራሉ። So እሱ separate ነው። ቁንጅና ውድድር ከ modeling separate ነው። ግን modeling ስራ ነው፣ ያኛው ደግሞ competition ነው። So compete ነው የሚያደርጉት። ራሱን ወክሎ አንድ ሞዴል ብዙ ሀገራቸውን ወክሎ ከሚመጡ ሰዎች ጋር ራሱን ችሎ ነው ሄዶ present የሚያደርገው። ስለዚህ እሱ competition ነው፣ ከ modeling ጋር አይገናኝም። ሞዴል ያልሆነ ሰውም ሄዶ መወዳደር ስለሚችል።
አንተስ በግል የሰራቸው አንዳንድ ስራዎች ምን አሉ?
10 ዓመት ሙሉ በጣም ብዙ ስራዎች ሰርቻለሁ። የ TV commercial ኦች፣ የቴሌቪዥን ማስታወቂያዎች ሰርቻለሁ። Video clips፣ fashion shows፣ like ሀገር ውስጥ ከትንሽ እስከ ትልቁ ሰርቻለሁ። Like በነፃ እስከ ከፍተኛ ክፍያ ተከፍሎ እስከ መስራት ድረስ ማለት ነው እና
አሁን ደግሞ ከ modeling ኡ የራስን የሆነ የ modeling ማሰልጠኛ ከፍተሃል፣ ሌጋሲ የሚባል። እዛ የምትሰጡት ትምህርት ምንድን ነው? ትንሽ ነገር።
አሁን ሞዴል ለመሆን ስትመጪ እንትን ነው፣ ፍላጎቱ ብቻ ነው ከአንቺ የሚጠበቀው። ከዛ በኋላ እኛ confidence ኣቸውን build እንዲያደርጉ፣ አቋቋማቸውን፣ አካሄዳቸውን እንዲያስተካክሉ፣ ፎቶ ላይ pose ማድረግ እንዲችሉ እና ለምሳሌ ማስታወቂያ ቅድም ጠቅሼልሽ ነበር። ማስታወቂያዎችና ሌሎች ስራዎች ላይ ሲጠሩ የ acting እና የ dancing ችሎታ እንዲኖራቸው ነው የምናደርገው። እሱ የሚጠቅማቸው ምንድን ነው? Act አድርጉ ሲባሉ acting ብዙም አልችልም የሚል አይነት ነገር እንዳይኖር፣ ትወና ለምሳሌ ልክ እንደ ቲያትርና ፊልም የሚሰሩ ሰዎች እንደሚማሩት የ acting class አላቸው። ልክ እንደ dancing ተማሪ ተወዛዋዥ ውዝዋዜና ዳንስ class አላቸው። ማስታወቂያዎች፣ ዳንስ ያላቸው ማስታወቂያዎች አይተሽ ታውቂያለሽ? ብዙዎቹን ስራዎች የሚሰሩት ዳንሰኞች ናቸው እና ሞዴሎች ይመረጡና ዳንስ ባለመቻላቸው የዳንስ ባለሙያ ይመጣና ማስታወቂያውን ይሰራዋል ማለት ነው። ስለዚህ እሱ ከሱም miss out እንዳያደርጉት እሱንም ስራ ዳንሱንም train ያደርጉታል እኛ ጋር ሲመጡ ማለት ነው።
ትምህርት ቤቱ ከተከፈተ ወደ 6 ዓመት የሆነ ይመስለኛል።
አዎ፣ እንትን ነው፣ officially ሌጋሲ እንደ ኤጀንሲ ሆኖ የጀመረው 3 ዓመቱ ነው። እኔ ግን እንደ ትምህርት ቤት ከጀመርኩኝ 6 ዓመት ሆኖታል። Clearly ሶስት batch ኦች አስመርቀናል። ትልቅ የሚባል event በአመት አንዴ እናዘጋጃለን፣ fashion show። እዛ ላይ ምርቃት ጊዜ ዲዛይነሮች ይኖራሉ እና ከ500 እና ከዛ በላይ ሰዎች በተጋበዙበት event ይዘጋጅና ይመረቃሉ።
አሁን ደግሞ እስቲ ስለ ስራ፣ ስለ ሀሳብ አውራን፣ ትንሽ ደግሞ እንቀልድ።
እሺ።
ነግሬሃለሁ በፊትም ሳወራህና አንተና ሚስትን በጣም ነው የምወዳችሁ። Social media ላይ interview ኣችሁን አይቼው ስታወሩ ያለፋችሁት experience ደስ ይላል። በልጅነታችሁ ነው ሁለታችሁም እና ሁለታችሁም ደግሞ ሞዴል ናችሁ።
አዎ።
እኔ በግሌ ወዳችኋለሁ።
እኛም እንወድሻለን።
እና ስለ ውበት እያወራን ነው እና ሚስትን ከማግባትና ሶስት ልጆች ከመውለዷ በፊት ምኗ ማርኮ ነው የወደድካት?
ልጅ ሆኜ ታውቂያለሽ፣ ሁላችንም የራሳችን የሆነ preference አለን አይደል? እንደዚህ ሆነች፣ እንደዚህ የሆነ አይነት ነገር ምናምን ብለን እንመርጣለን። ምኗም ነው ያኔ ማስባትን አይነት ሚስቴ ትሆናለች ብዬ ማስባትን አይነት ሰው አትመስልም። እውነቱን ስነግርሽ ይሄ የምፈልገውን መልክ አገኘው መልባት አይነት ሰው አይደለችም። ሁሉ ነገሯ ግልጽ ነበር። ሁሉ ነገሯ ፊት ለፊት ነው። የምትፈልገውን ፊት ለፊት ነው የምትጠይቀው። ይሄ ድብብቆሽ ነገር የለውም።
ጋዮቹ እናንተ ሴቶች ድብቆች ናቸው።
ሚስትና እኛን ሁላችንም በ generalize አድርገህ ባትወክለን።
ሰው ለምሳሌ አኩርፈው ይቀመጡና ምን ሆነሽ ነው? ምንም ምን አይነት ነገር አለ አይደል? እሷ ፊት ለፊት ነች። እሱ የመጀመሪያው ነገር እሱ የመጀመሪያው ነገሯ ነው።
በጣም ደስ ይላል። ጥሩ quality ነው።
መንገድ ላይ ስትሄጂ ህፃን ታገኛለሽ ምናምን፣ እናትነት አይባት ነበር እና በቃ እና ልጅ ትወልዳለች።
ትንሰፈሰፋለች ልጅ ስታይ።
በቃ እናቴን እሷ ላይ አይ ነበር እውነት ለመናገር። እናቱን የሚጠላ የለም አይደል?
እሱን የማረከ ይበልጥ ሰምታለች። ባልና ሚስት ሞዴሎች ናችሁና የሞዴል ቤተሰብ ትዳር ምንድን ነው የሚመስለው?
ለምሳሌ ስወጣ ከቤት ይህንን አልብሳ የሸኘችኝ እሷ ነች። Like አይ ይሄ በነጭ ሸሚዝ ይሻላል ምናምን ምናምን ስትለኝ እሷ ነች። ምን ከምን ጋር መልበስ እንዳለብሽ ታውቃለች። Or እኔም ለእሷ እንደዛው በተገላቢጦሽ ምን መልበስ እንዳለባት፣ ይሄ በልብስ በ styling ምናምን በኩል ችግር የለብንም። የሚያምር ማያምር እያለን ሁሌ እናወራለን። Because appearance ላይ ነው፣ modeling appearance ስለሆነ እንደዛ ነው። ከዛ ውጪ ወደ ልጆች ምናምን ስንሄድ ምንም ስለኛ ስራ ህይወት ቤታችን ውስጥ አይወራም። ስራችን ውጪ ነው፣ ቤት ሌላ ሰው ነን። በፊት እኛ ያለፍንበት ልጅነት አለ አይደል? እሱም ቢያዩት ደስ ይለናል። ይሄ ኢትዮጵያ የሆነውን ነፃነት ቢያዩት ደስ ይለናል። እና አልፎ አልፎ እንደውም like ቲቪ ላይ ያዩንና አባባ እኮ እንደዚህ ሲል አየነው የሚል አይነት ነገር እናያለን። ግን ከዛ ውጪ ቤት ውስጥ ስራችን ቤት ውስጥ አይታይም። በቃ ስራችን ጨርሰን ነው የምንገባው።
የ modeling ኢንዱስትሪ በዓለም አቀፍ ደረጃ አንተም እንደምታውቀው በጣም ትልቅ ቦታ የሚሰጠው፣ ትልቅ ቦታ የደረሰው፣ ወደ ፈረንሳይ ብንሄድ፣ ሚላን፣ ጣሊያን ብንሄድ ትልቅ ኢንዱስትሪ ነው። ብዙ ሰዎች ባለሀብት ሆኖበታል። በኢኮኖሚውም በሀገር ደረጃ ትልቅ የሚፈጥረው ተጽዕኖ በጣም ከባድ ነው። የኛ ገና ነው ብዬ አስባለሁ። እና ምንድን ነው ለእኛ ሀገር፣ በአንተም የራሱ የሆነ የ modeling company ስላለ፣ ማሰልጠኛም ስላለ፣ ምንድን ነው ምን ላይ ደረጃ እንዲደርስ ትፈልጋለህ modeling?
ከነበርኩበት 10 ዓመት አሁን ላይ በጣም ትልቅ ለውጥ አለው ብዬ ነው የማስበው። እኛ ሀገር ላይ እያደገ ነው ቀስ በቀስ፣ ግን ከነዛ ካነጻጸርነው በጣም like እነዛ 100% ነው ብለን ብናስብ እኛ ጋር like 10% አይደርስም። ብዙ መሰራት የሚችልበት አይነት ሙያ ነው። እኔ በበኩሌ የራሴን ድርሻ እየተወጣው ነው ብዬ ነው የማስበው። ከስሙ መረዳት እንደምችው legacy 10% ላይ ያለ ነው እንዳልኩሽ። ልክ 80 እና 70% ላይ ሲደርስ በእርግጠኝነት ወይ እኛ አንኖርም ይሆናል። ያኔ ግን የሆነ ነገር ትተን መሄድ እንችላለን። Legacy ያችንን 70 እና 80% ላይ የሆነ ሰው ያወራዋል ብለን እናስባለን። ወይ አርጅተን ስማችን ተነስቶ ደህና ነገር ካረጉ ለዚህ ኢንዱስትሪ ተብሎ mention እንደረጋለን ብዬ አስባለሁ።
ሙያው እንዳያድግ ያደረገው ምንድን ነው ብለህ ታስባለህ?
አንዱ ነገር ዋናው ለሙያተኞቹ respect የላቸው። ለምሳሌ modeling ላይ like ቲቪ ላይ ሲታይ ምናምን ሞዴል like ትልቅ የክፍያ የሚከፈለው ሰው ነው የሚመስለን። የሚገባው ክፍያ እንደዛ ሆኖ ሳለ መክፈል የማይወዱ client ኦች አሉ። Like እንደውም የሆነ አጋጣሚ ልንገርሽ እና ተደወለልኝ ስልክ እና እንደዚህ እንደዚህ ስራ ነበር ምናምን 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 ስል አለኝ። Okay እሺ ይቻላል። ሞዴሎች አሏችሁ? አለን እንደዚህ እንደዚህ። Okay so 10 ሴት ሞዴል ነው የምፈልገው እና እንደዚህ ሀበሻ ቀሚስ ለብሰው ነው ስራውን እንዲሰሩ የምፈልገው ምናምን ምናምን። ምን ያህል ነው ክፍያችሁ? ይሄን ያህል ነው ክፍያ፣ like currently የምንሰራበትን ዋጋ ይሄን ያህል ነው ምናምን። ቀሚስ ለብሰው ወደዚህ ወደዛ ለማለት ይሄን ያህል ክፍያ አለኝ ማለት ነው። ትልቅ ድርጅት ያለው ሰው፣ ትልቅ millionaires ተብሎ mention ከሚደረጉ ሰዎች መሀል ያለ ሰው ነው።
ማህበረሰቡ ላይ ገና ነው ማለት ነው ለሙያው ያለው ክብር።
እሱ ነው የምልሽ። እና የሚገርምሽ የሆነ ሙያ የሆነ ስራ ከሰራሽ like የሆነ ስራ እንዳትሰሪ የሚያደርግሽ አይነት ሙያ ነው። ምክንያቱም ኦ እንትን ላይ ታይተዋል እና ይሄ ሞዴል like ለእኛ አንጠቀመውም ተመሳሳይ ድርጅት ስለሆነ ምናምን የሚባል ነገር፣ let's say የሆነ ፈርኒቸር የሚሰራ ድርጅት ከሆነ ይሄኛውን ፈርኒቸር የሚሰራ ድርጅት ካስተዋወቅኩኝ ያኛውን ፈርኒቸር የሚሰራው ድርጅት አይፈልገኝም። ምክንያቱም clash ስለሚያደርግ ማለት እና በዛ ምክንያት አንዱን ስራ ስትሰሪ በተገቢው ተከፍሎሽ በተገቢው ተክሰሽ ነው መስራት ያለብሽ። ሰው እሱን አያስበውም። በቃ ለዚህ ቁጭ ብሎ ሶፋ ላይ ቁጭ ብሎ ለማስታወቅ ፈገግ ለማለት ነው የሚልሽ እና ማህበረሰቡ ጋር በጣም ብዙ ይቀራል። እሱ ነገር like ሞዴሉም professional አይደለም። ሌላኛው ሁለተኛው ነገር አንዳንድ ሰዎች እኔ አሁን ሙያውን አላወቅኩም፣ ስገባ ምን እንደሚመስል ሙያው ምን ይመስላል የሚለው ልይ ብዬ ነው የገባሁት ሰው በሰው ግፊት ስለሆነ። አንዳንድ ሰዎች ግን Famous ለመሆን የሚገቡ ሰዎች አሉ። So famous ለመሆን ስትገቢ ክፍያው አያሳስብሽም። For free ብትባይ ትሰሪያለሽ እና እሱም ሌላኛው ችግር ነው። እዚህ ጋር professional ሆኖ ተገቢውን ገንዘብ የሚጠይቅ ሞዴል አለ። እዚህ ጋር ደግሞ shortcut ኡን የሚፈልግ for free ቢባል የሚሰራ ሞዴል አለ።
እነዚህ ናቸው ችግሮቹ። በመጨረሻ እስቲ ይሄኝና ለሞዴል መሆን ነኝ ተስፋ አለኝ።
So height ሽ fine ነው፣ የ face feature ሽ fine ነው። ምክንያቱም already የ TV experience አለሽ፣ ካሜራ አትፈሪም። ከእሱ አንጻር like easily ነገ የሆነ commercial አለ ብትባይ ያለምንም training ሁላ ልትሰሪ ይቻለሽ። TV commercials ላይ easy ይሆንሻል። ግን ለ fashion show ሞዴል ለመሆን ደግሞ እንደነገርኩሽ physically fit መሆን ይኖርብሻል። Catwalk መቻል ይኖርብሻል። እሱ ደግሞ training ነው። ሲመችሽ ሌጋሲ ብትመጪ አጭር ጊዜ ውስጥ ሞዴል እናደርግሻለን ብዬ አስባለሁ።
አመሰግናለሁ። ጥሩ ቆይታ ነበረን። በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው።
የዛሬ የኔ ትውልድ ፕሮግራማችን ይህን ይመስል ነበር። ሲያሻን ዲዛይነር፣ ሲያሻን ሞዴል ሆነን አምሽተናል። በጣም ቆንጆ ጊዜ ነበር ያሳለፍኩት። እናንተም ጥሩ ጊዜ እንዳሳለፋችሁ አምናለሁ። ሳምንት በየኔ ትውልድ ሌላ ርዕሰ ጉዳይ የምንገናኝ ነው የሚሆነው። እዚህ ላይ ያላችሁን ሀሳብና አስተያየት በ social media ገጾቻችን ብታካፍሉን በጣም ደስ ይለናል። አብሬያችሁ የቆየሁት ቅድስት ተክላይ ነበርኩ። ሰላም።